ዋናው የአማራ እና የፋኖ legacy ታሪካዊ መገለጫ መሆን ያለበት ብሎ የሚያስቡ እስክንድር ነጋ የብሔር ፖለቲካን የዘር ፖለቲካን ማጥፋት ነው ይላል። እኔ ልንገራችሁ፣ ብሔር ፖለቲካን ላጠፋ አይደለም የምመጣ ያለሁት፣ የዘረኝነትን መንፈስ ላጠፋ ነው። የተለያየ ስለሆነ ዘረኝነት መንፈስ አምባገነን ትውልድን አምባገነን ስርዓትን ይፈጥራል። የሆነው ያ ነው። አማራን በዘሩ መርጦ የሚጠላ የሚያርድ የዘረኛ ስርዓት ተተክሏል። እንታገለዋለን። ጭምብሉ ግን የብሔር ፖለቲካ የሚባል ነው። መሬት ላይ ያለውን ፖለቲካ ገምግም የምልህ ለዚህ ነው። ለምንድን ነው ይሄን የምለው? ሚሊየን ትውልድ ተፈጥሯል። ስንነጋገር አንግባባም። ይህንን ትሰሉታላችሁ። ትውልድን በአፈትርክት በአንድ ቀን፣ በ2 ቀን፣ በ5 ዓመት አትለውጠውም። ወረቀትና እስክብሪቶ ብቻ ቢሆን ኑሮ አማራን ትግል ወይም የአማራ ማህበረሰብን እየገደለው ያለው ስርዓት ብቻ ቢሆን ያ ችግር አልነበረውም። በአጭር ጊዜ ተለውጠዋል። ስርዓቱን ህይወት የሚዘራበት ትውልድ ተፈጥሯል። አማራን የሚጠላ literally። አንድ ምሳሌ ልስጣችሁ። ትናንትና ትዊተር ላይ እና ቴሌግራም ላይ ሲዟዟር የነበረ እኔ አማራ አይደለሁም ወሎዬ ነኝ የሚል አማራ ሊገሉት ስለነበር ታስታውሳላችሁ። ይህ ስርዓት ዘርህን መርጦ አይ እገልሃለሁ፣ ያንተን ብር አልፈልግም፣ ያንተን ምናምን አልፈልግም፣ ቅራቅንቦን አማራ ስለሆንክ ግን አርድሃለሁ፣ ወላሂ ወላሂ እያለ ይምላል።
ዩናይትድ አማራ time በደንብ time።
እሰጣችኋለሁ። ከአንድ ጨርስ።
ቆይ፣ ግድ የለም፣ እኔ ሀሳቤን ለአንድ ላድርግ። ይሄ ሀቅ እንነጋገር። ይኸውላችሁ ትውልድ አራት አምስቱ ነህ 10ሩ ነህ gang up አድርገህ አማራ ስለሆነ ብቻ ፖለቲካ የማያውቅን፣ ስርዓቱ ይበድለው አይበድለው የማያውቅን፣ መዋቅር ምን እንደሆነ የማያውቅ፣ ተቋም ምን እንደሆነ የማያውቅ አንድን ገበሬ ወይም ደግሞ የቀን ሰራተኛ አማራ ስለሆነ ብቻ አባረህ የምትሰድ ከሆነ ዘረኛ። ስለዚህ አማራው ለራሱ እንዲያስብ ማድረግ አለብህ ከምንም እና ከማንም ቀድሞ እንጂ እስክንድር ነጋ እንዳለው የአማራ ትግል ሄዶ ሄዶ የሀገር አንድነትን ሊያፈርስ ከሆነ ምናምን፣ አማራ የሀገር አንድነትን ሊያፈርስ ምናምን አልመጣም። ትልቅ ስህተት ነው ይላል፣ አገር ሊያጠፋ ነው ይላል፣ ዘረኛ ነው ብሎ ይከሰዋል በቃሉ። ይህንን ስህተት ነው። እንደዚህ አይነት አስተሳሰብ ያለው ሰው ብሔርተኝነት ውስጥ ከገባ አንድና ሁለት ነገር ነው የሚያደርገው። አንደኛ በየአቅጣጫው እርስ በርስ እንድንገዳደል ያደረገበትን አመክንዮ ያመጣል፣ እየተገዳደለ ነው። ሁለተኛ አንድ የነበረ አሰላለፍ ሁለት ሶስት አራት ሆኖ ይበተናል። የሞቀ የአማራ ትግል ውሃ እንዲቸለስበት ይሆናል። ስለዚህ typical የሆነ ብአዴን ይጠቀምበት የነበረው divide and conquer፣ አማራን የመከፋፈል ባህሪ ያንን ይዞ ነው የመጣው። ይህንን ደግሞ አንቀበልም ነው። ርዕዮተ ዓለም ለተባለው በቅንነት ከሆነ በጣም ብዙ ጊዜ ስለሄድንበት ስላሰለችን ተነጋግረናል። ምን ይላል? ለምሳሌ አንድ ነገር ብቻ ላስቀምጥላችሁና ሌላው እናንተ ሄዱበት። መነሻችን የአማራ ህልውና መድረሻችን የኢትዮጵያ አንድነት ይላል። ምን ማለት ነው? ስትነሳ ለአማራ ህልውና የተዘጋጀ ኃይል አለ። የኢትዮጵያ አንድነት የሚለው ጽንሰ ሀሳብ ግን ሌላ ቦታ ለመሸጥ ተሞክሮ ማንም የሚቀበለው አልነበረም። ኃይል ያስፈልጋል የኢትዮጵያን አንድነት ለማስቀጠል። ለአማራ ህልውና የተሰበሰበን ኃይል ነው መጠህ capitalize የምታደርግበት። ይሄ political science ነው። ኃይል ከሌለ የተሰበሰበበትን እሳቤ ማታነበንብ ከሆነ ያ ኃይል ከአንተ ጋር አይሰልፍም። መጨረሻን ግን ቀልብሰህ 4 ኪሎ ስትደርስ የኢትዮጵያን sentiment ይዘህ መጥተህ የአማራን ህልውና ሳታስቀጥል፣ የአማራን ይህንን የተገደለበትን ፍትህ ሳትጠይቅ፣ መዋቅሩ ስርዓቱ ምናምን ሳትበታትን መጨረሻ ላይ ከደረስክ በኋላ እስክንድር ነጋ እንደሚለው ሽግግር መንግስቱን ከሁሉም የተውጣጣ፣ ልክ አሁን አማራ ሲገደል አብሮ የዘመተ ሌላ ኢትዮጵያዊ ያለ ይመስል ማለት ነው። ኢትዮጵያ የምትባለው entity እንደ ሀገር አማራ ላይ ዘምታ ነው። መከላከያ የሀገር ነው አይደለም? ድሮን በሀገር ደረጃ ነው የሚገዛው። የሀገር መከላከያ የሚባለው አማራ ላይ ዘምቶ የአማራን ጠላት የምትጋብዝበት የሽግግር መንግስት ለሁሉም ትሰጣል። አማራ ፍትህ ሳያገኝ ምን አይነት ፍትሃዊ አካሄድ ነው? ይህንን እያየን ነው። አምጥታችሁ አይ ብሔርተኛ ነው ትሉናላችሁ። በአንደበቱ ብሔርተኛ አይደለም እያለ እየተናገር ቪዲዮ ላምጣና አላሳይ እንደ አሁን ማሰማት ይችላሉ። አንድ ጊዜ አይደለም ሁለት ሶስት ጊዜ እንግሊዝኛውን መበተን እንችላለን። It's easy። አሁንም ልንገራችሁ፣ የአማራ ብሔርተኝነት ላይ እንደ ቅማል ላይ መቀመጥ አትችሉ። ወይ አማራ ሁናችሁ ቁሙ፣ በሁለት ቢሎ አትበሉ።
እስክንድር ነጋ ለአማራ ብሔርተኛ ልትሸጡ አትችሉም። እንደ ሽንኩርት ገፈን እንጥለዋለን። የሰጠነውን የካብነውን እውቅና አማራ ብሔርተኝነትን ሊያጠፋ ሊያቃጥል ስለመጣ አድርገነዋል። እንበትነዋለን፣ እንታገለዋለን እስከ መጨረሻው ድረስ። ይህን አስተሳሰብ እንድታውቁ ነው የምፈልገው። ከዚህ ውጭ በቅንነት እንወያይ ከተባለና የርዕዮተ ዓለም ጉዳይ ከሆነ ሌላ መድረክ አዘጋጅተን አንድ ሁለት ሶስት አራት ብለን፣ ምክንያቱም እንደ መጨረሻ ያዟት ማርነት ብሔርተኝነት እሱ እንዳለው ስትነሳ የምትለብሰው መጨረሻ ላይ ሲቀሰቅስ አውልቀ የምትጥለው አይደለም። አማራ ብሔርተኝነት ዶክተር አብደላ እንድሪስ ከሸዋ አማራ ብሔርተኛ ሆነ መቆም አለብህ። ፍጹም አማራ ብሔርተኛ ፖለቲካዊ የትጥቅ ትግል ማድረግ አለብህ። አማራውን መጨረሻ ላይ ደግሞ መጨረሻ በሀገሪቱ የስልጣን መንበር ላይ ሀቀኛ በሆኑ፣ meaning ብሔርተኛ በሆኑ አማሮች የስልጣን ባለቤት ታደርገዋል። ጠበቃ አስረስ እንደሚለው ሲበርድ የምትለብሰው አይደለም፣ ሞቅ ሲል አውልቀ የምትጥለው አይደለም። የአማራ ብሔርተኝነት ስርዓቱ የብሔር ፖለቲካ ሆነ የሀገር መገንባት ፖለቲካ ሆነ የአማራ ብሔርተኝነት አሁንም ነገም ዘላለም እስከ መጨረሻው መቀጠል አለበት ብለን የምናምነን። ለምን በታሪክ እንደዚህ አይነት የዘር ጭፍጨፋ እንደዚህ አይነት ውርደት ተመልሶ እኛ ላይ እንዲከሰት አንፈልግም። ሌላው ላይ ለመዝመት አይደለም፣ የእኛን ሀቅ ግን አሳልፈን መስጠት ስለማንፈልግ ጨርሻለሁ።
Thank you ዶክተር ስለሺ አመሰግናለሁ።
ልቀጥል ሳሚ?
አዲስ ነው፣ አዲስ
እቀድመዋለሁ። ኧረ
ማነው? Okay ጎጠኛ።
እቀድመዋለሁ። ትንሽ ነው የማወራው።
እሺ ቀጥልሽ።
ጥያቄ ልጠይቅና አብሮ ይመለስልኝ ሳሚ።
እንትን እንዳታ
እኔም የሌላውን perspective ማወቅ እኔ ብቻ ከምጠየቅ እኔም ደግሞ የእነሱን perspective ለማወቅ ጥያቄ ልጠይቅ።
ዶክተር ስለሺን የምጠይቀው ከሆነ ወይም ደግሞ
እሱን አልጠይቀውም። ሰው ይሄኛው ግን I think more ትንሽ
የምጠይቀን ከሆነ ችግር የለውም።
Okay ይኸውላችሁ አሁን ለሰውም ግልጽ እንዲሆን ነው እንግዲህ ካመጣችሁት አይቀር ዘመነ ካሴ ሲናገር አስረስ የተናገረው ነገር አለ። አሁን ሲበርደን ሲሞቀን ያለው አዎ እቀበላለሁ፣ እኔም ልክ ነው። ግን ደግሞ ሌላ ቦታ ላይ ደግሞ የተናገረው ነገር አለ። እኛ መነሻችን አማራ መዳረሻችን የአማራ የሚባል ፍልስፍና አናውቅም ብሏል። ሁለተኛ ዘመነ ደግሞ ሲናገር መዳረሻችንም መነሻችንም ሰው ነው ብሏል። እና እሱን እናንተ እንዴት ነው የምትረዱት የሚለው ነው። Thank you.
Okay, thank you።
ነው አይደል?
ጥያቄውን ትመልሳለህ።
No, አይ አሁን አንተ ተናግረሃል።
አንተ አይደለም ለጎጠኛ።
Okay, thank you። አይ አማራ Strong, thank you። የተነሳውን ነገር በተወሰነ መንገድ እስኪ እንየው። አሁን እኔ
ቆይ ቆይ ቆይ፣ አዲስ ተረኛ አይደለም ወዳጄ።
Hold on፣ አይደለም debate እያደረገ
እዚህ የተቀመጠ ሰው አለ። እባክህን በተራ አውራ ሳሚ፣ ወይ manage አድርገው ወይ እንወጣለን።
አንዴ እንትን በሉ፣ እድል እንሰጠዋለን።
ስለሺ እኮ ተራው አልነበረም። ከአንተ ነበር ከዚህ አይደል ሲያወራ።
አሁን እኔ ልቀጥል። ጃራ አዲስ አንዴ ልቀጥልና
አንድ ጊዜ ቆይ መልስ ልስጥ። እኔ 2 ደቂቃ ከሰጣችሁኝ በቂ ነው። I'm sorry interrupt።
እሰጥሃለሁ። አንተም ትጠየቃለህ። ለምትጠይቀው ራስን አዘጋጅ። ችግር የለውም። Already ገብተሃል።
Okay, እድል ስጣቸው ለሌሎች።
በሀሳብ ማንስማማ ሰዎች እንደሆን ታውቃለህ። ነገር ግን እኔ ችግር የለብኝም። በሀሳብ የሚከራከር ሰው እንከራከራለን። ሰፊ እድል እሰጥሃለሁ። አሁን የቀደሙ ሰዎች አሉ፣ እነሱ እናስቀድም። የሚጠይቁት ካለም ማን ነው? አማራ ስትሮንግ ብቻ ነው እስካሁን ሲጠይቅ የቆየው። አንተም ልታግዘው እስከመጣ ድረስ ጥያቄዎችን ታስተናግዳለህ ብዬ አስባለሁ። ስለዚህ ለብሔርተኞቹም ለእኛም የጠየቀን ጥያቄ አለ። ዶክተር ስለሺ ወይም ሌሎች ይመልሳሉ። ወደዛ እንሄዳለን። አሁን አጥር አጥር እያደረግን ግን ለሁላችን ይደርስናል። Please። እሺ፣ ጎጠኛ ቀጥል። ጥያቄም ካለ
Okay። አይ ጥያቄ የለኝም። እኔ ስለ ብሔርተኝነት እንትን የሚሉት የተናገሩት እንደሆነ ብሔርተኝነት ማለት እንደ እኔ በመጀመሪያ ደረጃ ኢትዮጵያ መርሳት መቻል አለብህ። ገብቷል። የድሮዋ ኢትዮጵያ የምናውቃት በጣም የምንወዳት መዝሙሯ ሲዘመር እንባችን የሚመጣው ኢትዮጵያን እኔ ረስቻታለሁ። ገብቷል። ብሔርተኛ ነኝ ስትል ኢትዮጵያ መጀመሪያ መርሳት ነው ያለብህ። ሳትረሳት ኢትዮጵያን መሀል ላይ እየደነቀርክ እንደገና እኔ ብሔርተኛ ነኝ ብትል ኢትዮጵያን በመዶሻ ልታፈርሷት ነው ወይ እያልክ እንደገና እኔ ብሔርተኛ ነው ማለት አይቻልም። በሁለት እንትን ቢላ መብላት አትችልም። በቃ ኢትዮጵያ ነኝ ካልክ ኢትዮጵያን ማን ነው ኢትዮጵያን ትረሳለህ። ብሔርተኛ ነህ፣ ብሔርተኛ ነው የምታስከተለው እስከ መጨረሻው ድረስ። ለብሔርተኛ ነው መሞት ያለብህ። ብሔርተኝነት ማለት even ሀገር እስከ መሆን ደረጃ።
ጎጠኛ፣ ጥያቄ clear እንድታደርግልኝ፣ ብሔርተኝነት ማለት ኢትዮጵያን መጥላት ነው እያልከን ነው?
መጥላት አላልኩም፣ መርሳት። መርሳትና መጥላት ይለያያል። ገብቷል። በአሁኑ ሰዓት እኔ የማስበው ስለ አማራ ብቻ ነው። በቃ ስለ ኢትዮጵያ አላስብም። ኢትዮጵያ ትፈርሳለች፣ I don't care። ከፈረሰች ትፈርስ፣ እኔ ግን አላፈርሳትም። ገብቷል።
አያገባኝም። ህዝብ አረብ ሀገር ላይ ሳይደርስ እየታረደ እየታረደ እያለ እኔ ኢትዮጵያ ምልበት እንዴ ኢትዮጵያን እንዴት ልወዳት እችላለሁ? ኢትዮጵያ ማለት እኮ ህዝብም ጭምር ነው። የሚያርደኝን እንደወዱ አትጠብቅ አንተ። አልጠላውም፣ ስለሱ ጽንፈኛ አይደለሁም፣ ግን እንደወዱ አትጠብቀኝ። ገብቷል። የድሮዋን ኢትዮጵያ ማስመለስ ከቻልክ፣ እንድንወዳት ካረገ ሁሉም ኢትዮጵያዊ ማለት ነው ወዷት እንድትቀጥል ማድረግ የሚችለው ፖለቲከኞች ናቸው። እንድትቀጥል ካደረግካት ከዛ በኋላ update ታረጋታለህ። እኔ ኢትዮጵያ ብዬ ልቀጥል እችላለሁ። አሁን ግን አላረጋትም ኢትዮጵያን ነው የምልህ። መጀመሪያ እስክንድር ብሔርተኝነትን ለማጥፋት ነው እንጂ ኢትዮጵያን በፍቅር ከመውደድ፣ ለዛውም በአማራ ደም ኢትዮጵያን ማዳን የሚፈልግ ሰውና እነ ዘመነ ደግሞ 4 ኪሎን መውረስ አለብን በአፋቸው ማለት ነው፣ 4 ኪሎን መውረስ አለብን የሚሉ ሰዎች ጋር ላወዳድረው አልችልም። በመጀመሪያ ደረጃ እንዴት አወዳድረዋለሁ? ሲጀመር እስክንድር ብሔርተኛ ቢሆን ወይም ደግሞ ስለ ብሔሩ ትንሽ እንኳን ቢያስብ ኖሮ ይህንን ትግል መከፋፈል አይገባውም ነበር። ከፋኖች ጋር ታርቆ ፋኖችን እናንተ እንዳላችሁት ብሎ ተስማምቶ መሄድ ነበረበት። Even እንኳን አሁን እኮ ነው የምልህ፣ አሁን እንኳን የጎንደር ፋኖ አንድ በመሆኑ ሆነው እንግዲህ ሀብቴና ባየ አንድ ሆነው እያለ አንድ አደረጃጀት ጠብቆ ለመከፋፈል የሚያስብ ሰው እኮ ነው። አሁንም ሊከፋፈል የሚያስብ ሰው ነው። ይህ ህዝብ እያለቀ እንደዚህ ይሄ ህዝብ በድሮን እያለቀ ለመከፋፈል የሚያስብ ሰው እኮ ነው እስክንድር ማለት፣ ገብቷል። ይህንን ሰው አሁን አንተ ለምሳሌ shift አደረግ። አሁን አማራ ስትሮንግ የሚባለው ሰው ልጅ በፊት ምን ነበር የሚለው? በኢትዮጵያ በቃ ኢትዮጵያ አማራ ከኢትዮጵያ ውጭ መኖር አይችልም እያለ ሲያደርቀን የነበረ፣ ሲከራከር የነበረ ልጅ ሰው
ሳሚ አስቆመኝ ሰውዬ።
ቆይ ቆይ።
ልክ አይደለም። አጉል ክስ ነው ይሄ።
Okay፣ ቆይ አማራ ስትሮንግ ምናልባት ይኸውልህ
ስትል ነበር ያልከውን እኮ ነው የምናገረው።
Personal ሳይሆን አስተሳሰብ ላይ እናውራ please። አስተሳሰብ ላይ።
ታደርቀን ነበር ምናምን ይላል።
እሺ በቃ ስምን አልጠራም የሚሉ ሰዎች ብዬ ልቀጥል።
ችግር የለውም። እሺ፣ አማራ
ስምን አልጠራውም። Okay። ከዛ shift አርገህ ስትመጣ even እንኳን እኮ አንተ ይቅርታ ብለህ እኮ ነው መምጣት ያለብህ። በመጀመሪያ ደረጃ ይቅርታ ብለህ ብሔርተኛውን ጭራሽ ብሔርተኛውን ከሰህ እኮ ነው። ጭራሽ ብሔር ነው። አንተን አላልኩም፣ አንተን አላልኩም። አሁን ዝጋ። ስምን አልጠራውም፣ ስምን አልጠራውም። አንተን አላልኩም። ስም ነው፣ ስም አልጠራውኝም። አትጥራኝ እኮ አልከኝ። እንደዚህ አይነት ሰዎች shift ሲያደርጉ ይቅርታ ማለት ሲገባቸው ጭራሽ ብሔርተኛውን አንድ አቋማቸውን ያልቀየሩ እንደነ ስለሺ አይነቱ፣ እንደ ዶክተር ስለሺ አይነቱን ሀሳባቸውን ሳይቀይሩ በብሔርተኝነት የመጡትን ሰዎች፣ ስለ ብሔርተኝነት መስዋዕትነት የሚከፍሉትን ሰዎች ጭራሽ ትከሳለህ። እንደውም ማንን ይዘህ ነው የምትመጣው? ብቻህን አይደለም የምትመጣው፣ እስክንድርን ይዘህ ታቅፈህ ነው የምትመጣው። እስክንድርን ብሔርተኛ ነው ብለህ፣ እስክንድር እንዴት አድርጎ ነው ብሔርተኛ የሚሆነው? ብሔርተኝነትን ለማፍረስ የመጣ፣ ለማፍረስ እየታገለ ያለ አሁንም ጭምር ሰው ብሔርተኛ ነው ብለህ ይቅርታ ሳትል መጥተህ እንደገና ከዚህ ጋር መጥተህ እንደገና መረበሽ። ሀሳቡ የእነዛ እኮ ሀሳብ ነው፣ የብሔርተኛው ሀሳብ እኮ ነው ሀሳቡን ይዞት የመጣው። እንደገና ደግሞ እስክንድርን ደግሞ ታስገባዋለህ እዚህ ጋር ብሔርተኛ ነው ብለህ። ይሄ ኢትዮጵያ አሁንም በውስጡ እንዴት አድርጌ ሌላ ሴራ ባገኝ፣ እንዴት አድርጌ ነው እነዚህን ሰዎች የምከፋፍላቸው፣ እንዴት አድርጌ ነው ከዚህ ትግል የማወጣቸው ብለህ ካልሆነ በስተቀር ሊሆን አይችልም። ስለዚህ እስክንድር ብሔርተኛ አይደለም፣ ኢትዮጵያዊ ነው፣ ፍጹም ኢትዮጵያዊ። እንደውም ጭራሽ ብሔርተኝነትን ለማፍረስ የመጣ ኢትዮጵያዊ ነው። ያ ሊሆን አይችልም። ኢትዮጵያዊ ማለት ማነው? ብሔርተኛ ነው ማለት ብሔርን መውደድ፣ ሀገር መሆን ካለብህ ፈቅደህ ሀገር መሆን፣ ሀገሪቷን መቀጠል። እኔ እንደውም ልንገርህ፣ እንደኔ አስተሳሰብ ባንዲራ መኖር አለብን የምል ሰው ነኝ እኔ። ካርታ መኖር አለብን የምል ሰው ነኝ። ግን plan B አለ ስለተባልኩ እጠብቃለሁ። ኢትዮጵያም ልትቀጥል ትችላለች፣ እጠብቃለሁ እንጂ በአሁኑ ሰዓት የማስበው ኢትዮጵያ ማነው ብሔሬና አማራና አማራን ብቻ ነው ብዬ የማስብ ሰው ነኝ። ኢትዮጵያ ግን ልትተርፍ ትችላለች፣ ላትተርፍ ትችላለች። በአሁኑ ሰዓት የለችም ነው የምለው። በአሁኑ ሰዓት ማንም የሚያስባት የለም። ማንኛውም ኢትዮጵያዊ ነኝ የሚል አሁን ኢትዮጵያ ያለች ብሎ ሊከራከር አይችልም። ምክንያቱም ኢትዮጵያውያኖች፣ ለአንዴ ለመጨረሻ ጊዜ የምነግርህ፣ ኢትዮጵያውያኖች አማራ እንደዚህ እየታረደ የሚጮህ ሌላ ኢትዮጵያ የብሔር ብሔረሰቦች የሉም። በአሁኑ ሰዓት የትግራይ ሲጨፈጨፍ የጮኸ ብሔር ብሔረሰብ የለም። ስለዚህ ኢትዮጵያ የለችም ብዬ ነው የማስበው እንደ ህዝብም በህዝብም ደረጃ። ስለዚህ ብሔርተኝነት ማለት አማራን መውደድ፣ የራስን ብሔር መውደድ፣ ሀገር መሆን ካለብን ሀገር እስከ መሆን ድረስ ለማለት ፈልጌ አመሰግናለሁ።
Thank you። አሁን አንድ ነገር ተባበሩ please። ብዙ ሰዎች ስላላችሁ እድል እንዲደርሳችሁ ብዬ ነው። አጠር አጠር እናድርገውና ጥያቄ I think ማን እንደሚጠይቁ አላውቅም። አማራ ስትሮንግ ግን ከኔ ጋር ነው የቆየው፣ እኛ ጋር ነው የቆየው። ጥያቄ ጠይቅነውም እኛ ነን። ድርጅቱ clear እንዲሆንልን የድርጅቱ ደጋፊ እስከሆንክ ድረስ የድርጅታቸው አቋም ምን ይመስላል ብለን ስንጠይቀው የቆየ ነው እኛ ነን።
ይህ ዝም ብሎን እንትን አናድርገው please። እና ከዛ አንጻር ግምት ውስጥ አስገቡ ነው። የመከራከሪያ ሀሳቦች አሉ። የእኛን ሀሳቦች እናቀርባለን፣ የእነሱን ሀሳቦች ደግሞ ያቀርቡና ሰው እንዲሰማው ማድረግ ነው። አንዳንድ ጊዜ ለምን አብራችሁ discuss ታደርጋላችሁ፣ ለምን አብራችሁ ትቀመጣላችሁ የሚል አስተሳሰብ ስላለ እሱ ትክክል እንዳልሆነ ለመናገር ያህል ነው። ሀሳቦች መገለጽ አለባቸው። በእስክንድር በኩል ያለው አቋም ምን ይመስላል፣ በሌላ በኩል ያለው አቋም ምን ይመስላል የሚለው ነገር መለየት እንድንችል ነው discussion ኑ እና ግምት ውስጥ አስገቡ። አጠር አጠር አድርገን እንሂድ። አሁን አቶ ወርቁ አጠር አድርግና አዲስ ለአንተ እሰጣለሁ።
መልሱን ልመልስለት አልተመለስም።
ትመልስለታለህ። ሰፊ ጊዜ አለ፣ እሱ ትሰጠዋለህ። ገና እሱም ሀሳብ ይወስዳል። አቶ ወርቁ።
እኔ ነኝ። አመሰግናለሁ ሳሚ። ውይይቱ በጣም ጥሩ ነው። አሁን እየሰማ ያለሁት የእኔም ጥያቄ አልተመለስም ነበር። እስክንድር አማራ እንዳልሆነ ዋሽቶኛል ማለት ነው ወንድሜ። የእስክንድር ድርጅት አማራ አይደለም፣ አማራ ነኝ ብሎ እሱም ተናግሮ አያውቅም፣ ሰምቼም አላውቅም። ስለዚህ እስክንድር ኢትዮጵያዊ ነው፣ መብቱ ነው፣ ምርጫው የራሱ ነው። ግን አማራ ሳይሆን የአማራን ትግል ለመንጠቅ ገብቶ አማራን ቢሆን እንኳን አማራዊ የሆነ አስተሳሰብ ከሌለው የአማራን ብሔር ትግል ለመንጠቅ በኢትዮጵያዊ ስም መምጣት ራሱ በጣም ትልቅ ጠላትነት ነው። ለዛ ብሔር ምን ያህል ብትጠላው ነው ያን ብሔር እየተገደለ፣ እየሞተ፣ እየታረደ ያለን ብሔር ብሔርተኛ ሳትሆን ነኝ ብለህ መጥተህ አሳልፈህ ያንን ብሔር ለማጥፋት ከሌሎቹ ሰዎች ጋር፣ ከሚጠሉት ሰዎች ጋር ተባብረህ ብሔርን ለማፍረስ መምጣት ራሱ በጣም ትልቅ ወንጀል ነው ለእኔ። ስለዚህ ያልሆነውን ደግሞ ነው ማለት ራሱ ትክክል አይደለም ወንድሜ። ለአንተ እንደ እርምት ነው የምነግርህ። ቅድም ስትመልስ 100% አማራ ነው፣ የአማራ ታጋይ ነው ብለን የነገርከኝ ግን አይደለም። እኔም አውቃለሁ ብሎም አያውቅም። ራሱ እስክንድር የአማራ ታጋይ ነኝ ብሎም አያውቅም። ዝም ብሎ ነው የገባው ወደ ትግሉ። ገንዘብ ሰራ በአማራ ህዝብ፣ የአማራን ህዝብ ገንዘብ አጭበረበሩ፣ የስደተኛውን ብር ሰበሰቡ፣ ወሰዱ፣ ለራሳቸው ዓላማ፣ ለተጭበረበረ ዓላማ ሊጠቀሙበት እዛ ጥቅም ላይ ያዋሉት ማለት ነው። ይሄ ችግር አሁን ምድር ላይ ያለውን ፋኖ ሁሉ እስከ ማባላት የደረሰው የእሱ ሻጥርና ሴራ ነው። እና እስክንድር ለአማራ ትግል አይጠቅምም ባይ ነኝ። እኔ በበኩሌ የራሴ አቋም ነው። ይውጣ ከትግሉ በቃ ምንም ይኸው አንድ ነገር stress ላርግ ሳሚ፣ ካለን የትግል ታሪክ ስንማር ኢትዮጵያኖች ድርጅቶች በስም መጥቀስ እችላለሁ ከፈለጋችሁ፣ ህዝባቸውን ይቅርታ መጠየቅ ሞት ነው የሚመስላቸው ሲሳሳቱ። ተሳስተናል ይቅርታ አድርጉልን ብሎ ህዝቡን ይቅርታ መጠየቅ ሳይሆን ሌላ መንገድ ፈጥረው አጭበርብረው በሌላ መንገድ ይመጣሉ ወደ ህዝቡ እንደገና ተመልሰው እነዛው ሰዎች፣ ያጭበረበሩት ሰዎች ማለት ነው። ይሄ በህዝባችን ላይ በጣም የቆየና የኖረ ነው። በኢትዮጵያኖች ላይ በተለይ አጠቃላይ በአማራውም በኢትዮጵያውም ህዝብ ላይ። እና ይቅርታ ጠይቆ እንደውም እኔ እስክንድርም ብሆን ይቅርታ ጠይቄ ከትግሉ ዞር ነው የምለው። ምክንያቱም የአማራን ትግል እየጎዳ ነው። ምንም የሚጠቅመው ነገር የለም። አሁን የሱ ድርጅት functional ም አይደለም፣ አይንቀሳቀስም። ከሆነ ይንገረን፣ ያስረዳል። በምን ያህል ሰራዊት እንደሚመራ፣ የት የቱን አካባቢ እንደሚቆጣጠር፣ ምን ያህል የአማራ ህዝብ እንደሚደግፈው፣ ምን ያህል የአማራ ብሔረተኛው ከእሱ ጋር እንዳለ ያስረዳል። እንወቀው። ለምንድን ነው የሚደባበቀው? እና ይህንን ነው የምለው እኔ። ከሚጠቅመን ይልቅስ የሚጎዳን ነው የሚበዛው። የእስክንድር በአሁኑ ሰዓት ያለበት ቁመና ማለት ነው። ጎንደር ላይ የሁሉ ችግር የተፈጠረውም በሱ ምክንያት ነው። ሸዋም ላይ እንደዛ ክፍፍል የተፈጠረው በሱ ምክንያት ነው። ስለዚህ እየረዳን አይደለም፣ እየጎዳን ነው እስክንድር።
የብሔረተኛውን ጥቅም እየጎዳ ነው። ከዛ ገለል ቢልልን ጥሩ ነው። ይልቅ ይበጃል ለሁላችንም ማለት ነው። አመሰግናለሁ። Thank you.
Okay, thank you አቶ ወርቁ፣ እኔም አመሰግናለሁ። አሁን ወደ ጃል አዲስ ነው የሚሄደው፣ ምክንያቱም ስለተዘበራረቀብኝ ያዙና የእኔ አመለካከት ያላችሁ ለዶክተር ስለሺ ጥያቄዎችን እያያዛችሁ ቆዩልኝ። እነዚህ ሰዎች ከሚያነሱት ነገር ግብረ መልስ ትሰጣላችሁ ብዬ አስባለሁ። Okay ጃል አዲስ፣ ወደ አንተ ልምጣ። በመጀመሪያ ደረጃ ጃል አዲስ ቤቴ ስለመጣ thank you፣ አከብራለሁ። እኔ ሰው ማዋረድ ምን አልለውም ፍጹም፣ ግን በአስተሳሰብ ልዩነት እንዳለን ግን ታውቃለህ። ስለዚህ በአክብሮት ሀሳብ መግለጽ ትችላለህ እዚህ ጋር።
በጣም አመሰግናለሁ ዩናይትድ። መሆንም ያለበት ይሄ ነው። አንተን የሚመስሉ ሰዎች ጋራ ቁጭ ብለህ ከምታወራ በጣም ምንድን ነው proactive የሆነ productive የሆነ ውይይት የሚኖረው ከአንተ በተቃራኒ ያሉ ሰዎች ጋራ ውይይት ስታደርግ ነው። So ይሄ normal ነገር ነው። ለአንተም ጥሩ ነው። ልዩነት አለን፣ የአስተሳሰብ ልዩነት አለን። እኔ የዓላማ ልዩነት አለን ብዬ አላስብም። የአካሄድ ልዩነት አለን ብዬ አስባለሁ። የዓላማም ብለህ ከወሰድከው ውሰደው። ሰው የራሱ judgment የሚመለከት ሰው፣ ይሄ ምንድን ነው conscious የሆነ ሰው፣ ነገሮችን መመርመር የሚችል ሰው ያንን እየለየ ይሄዳል እና በመልካም ነው የማየው። እንግዲህ ከላይ ያለው ወንድማችን ያው ስም መጥራት መጥፎ አይደለም። በወንድምነት መጥራት እችላለሁ። ስለሺ ያለ አማራ ስትሮንግ ሀሳባችን 100% ባይባልም 99% እንስማማለን። አንድ አይነት ድርጅት እንደግፋለን። አንድ አይነት አላማ አለን። ጥሩ ነው። ልዩነት የለንም ብዙ ከእሱ ጋራ። የአካሄድ ግን የአስተሳሰብና የአመለካከት ልዩነት ይኖራል። ልክ አንተ ጋር እንዳለኝ ማለት ነው። እንደዛ ይኖራል። ወደ ገደለው ሲሄድ የርዕዮተ ዓለም ልዩነት አለን ብሎ ወንድማችን ስጠብቅ ርዕዮተ ዓለሙን ይዘረዝርልኛል እና ያስረዳናል። በእስክንድርና በዘመነ በኩል ያለውን ስል ዋዋ ጎቤ ያለ ዛሬም እና ይሄ ዋዋ ጎቤ ባይሸቀልበት ጀግና አባታችን ነው። አፈሩ ይቅለለው ነው የምንለው እና ዋዋው ጎቤ እየተባለ በተደጋጋሚ ይሰለቻል። ዋዋ ጎቤ መጫወቻ አይደለም። ዋዋ ጎቤ ራሱ ጫካ ውስጥ ሆኖ ሽጉጥ ይዞ
መሰረት ነው ወንድሜ። Tread lightly, brother። እዚህ ጋር የዋዋ ጎቤን ስም ምናምን ካልመሰለ ተው please።
ሆነ የኔ ሰዓት።
ለእኔ ለብሔርተኛው ዋዋ ጎቤ መሰረቴ ነው። እንደፈለኩ ነው ማለት
እኔም እኮ አባታችን ነው አልኩ እኮ። እኔም
ለተራ ፖለቲካ እንትን አትበል please። I don't give a damn who you are። ዋዋ ጎቤን አንስተህ ተራ ፕሮፓጋንዳ አታስራበት።
በመከባበር
ዋዋ ጎቤ ዋዋ ጎቤ ነው። Simple as
አስተካክሏለሁ። ምክንያቱ የአማራ ሕዝብ የትግል ቀንዲል ስለሆነ እሱን ታሳቢ ማድረጉ ኃጢአት ሊሆን አይችልም።
No፣ ታሳቢ ማድረጉ እኮ አለ። ይኸውልህ ዋዋ ጎቤ የታገለው እኔ አሁን አስታውሳለሁ።
ርዕዮተ ዓለም የምትፈልግ ዘረዝራለሁ። I promise you አመጣልሃለሁ። ስለሰለቸኝ ዋዋ ጎቤን ግን tread lightly, please። በጣም የሰለቸን ነገር ነው። ማንም መንካት አይችልም።
አሁን እኔ እኮ ይኸውልህ እኔ አሁን እኮ ዋዋው ጎቤን አክብሬ ነው ያነሳሁት። ያንተ ሀሳብ ግን ዋዋው ጎቤን የምትጠቀምበት መንገድ wrong ነው ነው እያልኩ ያለሁት። እሱን አዳምጥ፣ ትዕግስት ይኑረ። ይኸውልህ ዋዋው ጎቤ ጫካ ውስጥ ሆኖ እኛ አማራንም ኢትዮጵያንም እናድናለን ሽጉጥ ይዞ ነው የተናገረው። እስክንድር ዛሬ የሚለውን ነው ዋዋው ጎቤ ያለው። አንተ የምትለው ሌላ፣ ዋዋው ጎቤ የሚለው ሌላ። ስለዚህ በተለየ ነገር አታውራ። ዋዋው ጎቤ ለአማራነትም ለኢትዮጵያዊነትም የታገለ ጀግና ነው። አማራን ነጻ ለማውጣት ኢትዮጵያን ለማዳን ይል ነበረ። ሽጉጥ ይዞ አምስትና 10 ወታደሮችን ደርድሮ በቪዲዮ ያለ ነው። አማራንም ኢትዮጵያንም እናድናለን ይላል። ርዕዮተ ዓለም ማለት ዛሬ እስክንድር የሚከተለው፣ ሲሳይ እኔ የምከተለው፣ ሌሎቻችን የምንከተለው ርዕዮተ ዓለም ይሄ ነው። እኛ ኢትዮጵያን እናድናለን ስንል የአማራ ይኸውልህ በአማራንም ኢትዮጵያንም የሚለው ተያያዥነት ያለው ነው። አማራ የሚኖረው ኢትዮጵያ ውስጥ ነው። አማራ የሚኖረው በኢትዮጵያ በመላው ኢትዮጵያ ነው። በጣም ተሰራጭቶ የሚኖር ህዝብ ነው። የኢትዮጵያ መፍረስና ጸረ ኢትዮጵያ መሆን ለአማራ politically አይጠቅመውም። ስለዚህ የሚጠቅመው ምንድን ነው? ጠላቶቹን ገርስሶ፣ ኢትዮጵያን የሚያፈርሱ ጠላቶችን፣ አማራን የሚያጠፉ ጠላቶችን ገርስሶ ለራሱ የራሱ መብት የተከበረበት፣ የሌሎች መብት የተከበረበት፣ ቀጣይነት ያላት ኢትዮጵያ እንድትኖር ማድረግ ነው። ይሄ ማለት ኢትዮጵያን መውደድና አማራን መጥላት አይደለም። ይሄ ማለት የኢትዮጵያን ጥቅም አስቀድሞ የአማራን ጥቅም መናቅ አይደለም። አሁን እናንተ ሴራ የመንደርተኝነትና የጎጠኝነት ሴራችሁን ለመደበቅና ለመሸፈን ስትፈልጉ እስክንድር Ethiopianist ነው ትላል። አይደለም።
እስክንድር
አሁንም label እያደረገ ነው። እንደዚህ አይነት ተራ ነገር ነው።
አዳምጥ።
መጥቼ አንተን
አንተ እኮ ቅድም label እያደረግክ አልነበር እንዴ? ለምንድን ነው ዝም የማትለው?
እኔ መንደርተኛ ምናምን ስድቡን ተውና ሀሳብ አትሳደብ።
እኔ ሳወራ ለምንድን ነው
ይኸውልህ ሳሚ፣ ማንታገሰው ነገር ከዚህ በፊት አይነቱ የፕሮፓጋንዳ አንቀመጥም አንድ ላይ።
አንተ እኮ እየተሳደብክ ነበር ቅድም።
አንዴ ዶክተር ስለሺ አንዴ።
አታውሩ ነው እኮ ነው የሚገርመው ነገር።
አዲስ እዚህ ጋር መንደርተኛ ብለህ ልትሰድበን አልፈቅድልህም። Please።
ተሳደብኩ ማንንም ስሞ የለ።
ስድብ ነው፣ መንደርተኛ ስድብ ነው።
No, አይደለም። በመድኃኒዓለም ጋሽ ሳሚ ይኸውልህ፣ እኔ አንተ ታውቃለህ አይደለም?
ይኸውልህ ስለሺ
መንደርተኝነት አስተሳሰብ ነው። የመንደር ፖለቲካ ማለት ነው። ጎጠኝነት ነው፣ ስድብ አይደለም። እሺ ታውኩት። እሺ ጎጠኝነት ጎጠኝነት።
Okay፣ በቃ እሱ ብለህ ግለጽ እንጂ
በጎጠኝነት okay።
እናንተን መንደርተኝነት ለመደበቅ ነው አትበለን። እኛ
Okay ጎጠኝነት እሺ፣ የእነሱን ጎጠኝነት ለመደበቅ ነው። Anyways የጎጥ አጀንዳ ያራምዳል።
የስለሺ ሀሳብ የኔ ሀሳብ ነው እኮ።
Okay።
ሁላችንም እኮ ነን በሀሳብ ደረጃ። እኔ በየትኛውም ሰፈር ውስጥ ቁሜ ባልታገልም እኔ የአማራን ብሔርተኝነትን ከሚታገሉት ውስጥ ስለሺ 100% አብሬ እስማማለሁ። ስለዚህ ሰፈርተኛ ሳንሆን በአስተሳሰባችን ነው መከራከር ያለብን። Please ወደ ስድቡ አንሄድ፣ ጥሩ አይደለም።
እኔ አሁን ይኸውልህ አሁን ምን አለ መሰለህ፣ ምንም አታውሩና ለቃላት እንምረጥላችሁ ከሆነ በጣም ከባድ ነው የሚሆነው። እኔ በጨዋ ደንብ ማውራት የምችል ሰው ነኝ። የምፈልገውም እንደዛ ነው። አንተ ጋርም ስመጣ ያንን expect አድርጌ ነው የምመጣው። የጎጥ አጀንዳ አለ። መንደር የምለው የአካባቢ ለማለት ነው። እሱም ካስቸገረ ችግር የለውም። ግን ጎጠኝነት በአማራ ጭንብል ይኸውልህ አብይ አህመድ በኢትዮጵያ ጭንብል የኦሮሞ ብሔርተኝነትን ያስኬዳል። መለስ ዜናዊ በኢህአዴግ እና በኢትዮጵያ ጭንብል የትግራይ ብሔርተኝነትን አስኪደዋል። የነ ስለሺና የነ ዘመነ ቡድን በአማራ ጭንብል የጎጃም ብሔርተኝነትን እያስኬዱ ነው። ይሄ ነው ሀቁ። ወደድክም ጠላህም በዚህ ልክ ነው የምነግርህ። እኛ ደግሞ ምንለው አማራ ሲባል አማራ ሀረር የተወለደ፣ በአማራነቱ ሲገላመጥ የኖረ፣ ቀና ብሎ እንዳይሄድ የተደረገ፣ ማንነቱ የተረገጠ አማራ ለእኔ አማራ ነው ነው የምልህ። እሱን ረስተህ እሱን ጥለህ እንደውም ትግሉ እኮ እሱን የሚመለከት ነው። By the way ክልሉ ላይ እኮ በአንጻራዊ መንገድ መብት አለው። ክልሉ ነው፣ ጎረቤት አለው፣ አማራ ወንድም አለው፣ አማራ አጎት አለው፣ አክስት አለው። በአንጻራዊ መንገድ ይኖራል። ተጨቁኖም በተወሰነ መንገድ መብት አለው። በጣም dehumanize የተደረገው ከክልሉ ውጭ የሚኖር አማራ ነው። አዲስ አበባ የሚኖር፣ ሀረር የሚኖር፣ ሌላ ቦታ የሚኖር። እኛ አማራ ስንል ያንን ሁሉ አማራ ለዘመናት አንገቱን ደፍቶ በማንነቱ ተረግጦ ስራ መስራት የማይችለው፣ ኢኮኖሚ ተጠቃሚ መሆን የማይችለው፣ ንብረቱ የሚወድምበት አማራ እሱን አስበን ነው እኛ አማራነትን የምናንጸባርቀው ማለት ነው። እነሱ ደግሞ አማራ እያሉ መፈክር እያሰሙ የአንድ ሰፈር ፖለቲካ ያራምዳሉ። ይህን ማሳያ ሚሊየን ነገር ማንሳት እችላለሁ። ርዕዮተ ዓለም ስላለው ነገር ላንሳልክ። የርዕዮተ ዓለሙን ነገር እናንሳና እንየው። ዘመነ ካሴ ቃል በቃል በራሱ አንደበት የርዕዮተ ዓለም ብቻ ሳይሆን የመንፈስ አንድነት አለን አለ። እኔም አለ፣ ቃል በቃል ነው ሳሚ እንድትረዳ የሚፈልገው። እኔም አለ አማራን አድነን ኢትዮጵያን ማዳን እፈልጋለሁ፣ እስክንድርም አማራን አድኖ ኢትዮጵያን ማዳን ይፈልጋል አለ። በአንደበቱ ነው የተናገረው። አንድ ማርሸት ፀሐዩ ወጣና ምን አለ? የዘር ፌዴራሊዝም ለማስቀጠል እንታገላለን የሚሉ የአማራ ታጋዮችና የአማራ አክቲቪስቶች ደናቁርቶች ናቸው አለ። ቃል በቃል ነው፣ በቪዲዮ ያለ ነው። እኛ የዘር ፌዴራሊዝምን ለማስቀጠል አይደለም የምንታገለው፣ ይሄን የዘር ፌዴራሊዝም ልናጠፋ ነው። ዘመነ ካሴ እስክንድር ኃጢአቱ ጎጃም ያለመሆኑ ነው። እስክንድር ኃጢአቱ ጎንደር ያለመሆኑ ነው። በጎጃም በቤተሰቦቹ ጎጃሜ ናቸው። ጎንደር ወይንም ላስተካክለው፣ ጎንደርና ጎጃም አለመወለዱ ነው። ቤተሰቡ ከሆነ አማራ ነው። በሁለቱም አማራ ነው። ምንም ልዩነት የለውም። የእስክንድር ኃጢአቱ አማራ ለመሆኑ ነው። እስክንድር ከፋፈለን ምናምን የሚሉት እግዚአብሔር ያሳየ። አማራን ጎንደር ትጠፋለች፣ ጎንደርን የሚያህል ህዝብ፣ ሰፊ ህዝብ የሰደበውን ሰውዬ በርታልን፣ በአደባባይ መጥቶ በርታ ጎበዝ፣ ተከተሉት፣ ሚዲያውን እሱን ነው መከተል ያለባችሁ የሚል ፋኖ ያለበት ትግል ውስጥ ነው ያለ ነው። እንኳን ዘመነ ነው ይሄን ያለው። እስክንድር ዘመነ ጋር ዘመድኩን ጋር ሄዶ በርታ አላለውም። እስክንድር by the way እኔ ጋር አልመጣም። እኔ ጋር መጥቶ እንዲህ ሲል ሲሳይ ጋር መጥቶ በዛ በወረደ ደረጃ ሲናገርም ሰምተን አናውቅም። እስክንድር አማራን የሚመጥን የ leadership quality ይዞ አማራን united የሚያደርግ እሳቤዎችን ይዞ ሲንቀሳቀስ ነው የምናውቀው እንጂ አማራ ዘመነ ራሱ ልንገርህ፣ ከዘመነ ከትግሉ አፈንግጦ ወጥቶ ራሱ ዘመነ ካሴ እና የጎጃም ፋኖ ምንድን ነው የስራ ማቆም አድማ ቤቴ መቀመጥ አድማ ሲያደርግ ራሱ ደግፎ ዘመነን ስሙት፣ ከጎጃም ወንድሞቻችን ጋር አብረን ምንድን ነው ተባብረን ሸዋ ላይም ጎንደር ላይም ይሄንን የነዘመንን ጥሪ እንቀበል የሚል ልዩነትን ለማጥበብ የሚሞክር፣ ብዙ ጥላቻና ብዙ ዘመቻ እየተደረገበት ጸረ አማራ እንደተደረገ እንደሆነ፣ አማራን ለማፍረስ እንደመጣ፣ እድሜ ልኩን ለአማራነት እንዳልታገለ፣ እድሜ ልኩን ለዲሞክራሲ እንዳልታገለ፣ እድሜ ልኩን፣ ይቅርታ፣ እና እድሜ ልኩን ዋጋ እንዳልከፈለ ሰው ማንነቱን demonize አድርገው፣ እስክንድርን አውሬ አድርገው፣ ቀንና ሌሊት ተሳዳቢ ቀጥረው፣ መንደርተኛ፣ ይቅርታ፣ ጎጠኞችን ሰብስበው፣ በአማራ ስም የምናውቃቸው ሰዎች እዚህም ካሉት ሰዎች ጋር ሌሎችም ተሰባስበው every single day ስለሚሞት አማራ አይደለም የሚያወሩት፣ ስለሚጨፈጨፍ አማራ አይደለም የሚያወሩት፣ ስለ እስክንድር ነጋ እስክንድርን አውሬ አድርጎ ስለመሳልና ከትግል ለማጥፋት ስለሚደረግ ፖለቲካ ነው የምንሰማው every single day። ይሄ ግን ብዙ ሰዎችን አንቅቷል። ብዙ ሰዎችን ደግሞ በጥላቻ ጠምቋል። ልዩነቱን አስፍቷል። ይሄ ያዋጣል ወይ ነው። እኔ የዘመነ አካሄድ ለእኔ እና የእነዚህ ሰዎች አካሄድ ጎጠኝነት ነው። እኔ በማስረጃ መከራከር እችላለሁ። አንድ ሁለት ሶስት አድርጌ አንስቼ ነው ማውራል። ዝም ብሎ አሉባልታ አይደለም። እስክንድር እንዲያደረገን ብር ወሰደ። ይኸውልህ እስክንድር ከወሰደው ብር ላይ 2 ሚሊዮን ዶላር ላይ 60%ኡን ለጎጃም ፋኖ ሰጠው። አሁን እስክንድር ግን ብር ወሰደ ተብሎ ነው የሚሰበው። ሸዋ ላይ እነ መከታው የሰሩት እናውቃለን። ኮሎኔል ፋንታው ሟቤ እኔ የምበላው በሌለኝ ሰዓት ብር ሰብስቦ እንድታገል ያደረገኝ እስክንድር ነጋ ነው። በአማራነት አብሮ የሰራውን ወንድሜን አልክድም ነው ያለው ቃል በቃል። ለገንዘብ ብሎ አይደለም፣ በሰዓቱ ስለደረሰለት ነው። አብሮት ስለሰራ ነው። ወንድማዊ አጋርነቱን ስላሳየው ነው ያከበረው። ኮሎኔል ፋንታው ሟቤ ከሃዲ ስላልሆነ፣ ለዓላማ አብረው ስለተሰለፉ ይሄ ነው እንጂ ኮሎኔል ፋንታው ሟቤን የሚያህል ሰው በገንዘብ ገዝቶታል እያሉ ሰውየውንም ክብር መንሳት፣ እንደዚህ አይነት ቆሻሻ የዘር ፖለቲካ፣ የጎጥ ፖለቲካ በአማራ ውስጥ ተክለው ነቀርሳ የሆኑብን እነዚህ ሰዎች እንጂ እስክንድር ነጋ አይደለም። መረጃ ከፈለግ አንድ ሁለት ሶስት አራት ብዬ በቪዲዮ መከራከር እችላለሁ። በእነሱ ንግግር፣ በእነሱ ሀሳብ መከራከር እችላለሁ።
Okay, thank you፣ አመሰግናለሁ። በኋላ ላይ የምትመልሰው ነገር አለ። ምክንያቱ ተሳዳቢ ቀጥረው ስላልክ የተቀጠሩ ሰዎች እነማን እንደሆኑ ስለምታውቅ እነሱን ትነግረናለህ በኋላ ላይ። ጋሽርታቸው እንኳን ደህና መጡ። ወደ እሱ ልምጣና እቀጥላለሁ። ጋሽርታቸው አሉ?
ትንሽ ቆይቼ እመጣለሁ። አዎ፣ ትንሽ ቆይቼ እመጣለሁ። እየነዳሁ ልጄ ሙዚቃ እየሰማች ስላለች።
Okay፣ እሺ፣ ዶክተር ስለሺ ትመለሳለህ። ካሳ፣ ከዛ በፊት ለካሳ ልስጥ። ካሳ ወንድማችን እንኳን ደህና መጣ። ያው የታወቀ ነው። በተወሰነ ደረጃ የሀሳብ ልዩነት አለን። የሀሳብ ልዩነትን አከብራለሁ። ከማከብራቸው ሰዎች ውስጥ አንዱ ነው። ነገር ግን አሁን ያለውን ሁኔታ understand አድርገሃል ብዬ አስባለሁ። የተወያየንበት አርዕስትም ገብተዋል፣ በተወሰነ ደረጃ ሰምተዋል ብዬ አስባለሁ እና ካሳ ወደ አንተ ልምጣ።
ይቅርታ ሳሚ፣ ተሰናብቼ ልውረድ። እኔ I think አሁን መሄድ ያለብኝ ቦታ ስላለ already 3 ሰዓት ሆኗል እና ሀብትሽ እና ካሳ ይሄን ውይይት ይመጥናሉ ብዬ አስባለሁ። እንዲያው ለሌላ ጊዜ ግን ያለኝ ሀሳብ ለአንተ ትዕግስትህን በጣም ነው ማደንቀው። ትክክለኛ አማራ እንዲህ ነው መሆን ያለበት። በሀሳብ ልዩነት መካከል መወያየት፣ አለመፈራረጅ ያስፈልጋል። We need that። ለሌላ ጊዜ ሁለት ሶስት አራት ሰዎች ያዝና ይሄን ነገር በደንብ እናብራራው፣ ያለምንም መወነጃጀል የርዕዮተ ዓለም ልዩነት ምናምን የሚባለውን እናውራበት ብዬ አስባለሁ። በጣም እግዚአብሔር ይስጥልኝ። በርታ ወንድሜ። Thank you።
በሱ አይነት ሀሳብ ካለ ይኸው ዶክተር ስለሺም አለ፣ እኔም አለው።
Anytime, anytime እኔ አለሁ።
ሌሎች ሰዎች ከእኔ የተሻሉ ጨምረን እናንተም አለን የምትሉት ሰዎች አመጣችሁ መነጋገር ትችላለህ። ይሄ ከመዘላለፍ ከምናምን
መልካም፣ ደስ ይለኛል።
በአቋም ደረጃ።
በጣም ጥሩ።
Thank you።
እሺ፣ ሰላም ዋሉ በያላችሁ።
አክብረን ስለቆየ ወንድሜ።
እሺ።
Okay ካሳ ወደ አንተ ልምጣ።
እሺ፣ thank you ሳሚ፣ አመሰግናለሁ። ያው ብዙ ሀሳብ ነው የተነሳው። ሁሉም ተናጋሪ ሲናገር ብዙ አጀንዳ ነው mention የሚያደርገው እና ወጥ የሆነ ንግግር ላይሆን ይችላል። ግን እስኪ አንድ ነገር ልናገር። እስክንድር claim ይደረጋል ማለት ገንዘብ ከመብላት ጋር እስክንድር ብዙ ጊዜ claim ይደረጋል እና ዝም ብዬ አንዳንዴ እንደ ሰው ማሰብ እፈልጋለሁ። ይሄ ከመደገፍ እና ካለመደገፍ ሳይሆን እንደ ሰው ማሰብ፣ እያንዳንዳችን የራሳችን ሕሊና ስላለን እስክንድር ገንዘብ እንግዲህ ለእስክንድር ገንዘብ ተሰብስቧል። እስክንድርን ያልደገፈ አካል ነበረ ብዬ አላምንም። ከመጀመሪያውም እስክንድርን ተጠቅመንበታል ወይም እስክንድርን ደግፈው የቆሙ ሰዎች ገንዘብ ሰብስበው በየአካባቢው ገንዘብ እናደርሳለን ብለው ገንዘብ ተበልቶም ከሆነ claim መደረግና መጠየቅ ያለበት ማን ነው ያንን ገንዘብ ያባከነ፣ ማን ነው ይሄን ያደረገ ተብሎ መጠየቅ ነው ያለበት እንጂ እስክንድር እስክንድር ገንዘብ በላ የሚለው ነገር ራሱ ለ justification ራሱ የሞራል ጥያቄ የሚያስነሳ ነው እና ይሄ ነገር ለወደፊቱም በዚህ መንገድ መብራራት መቻል አለበት ብዬ አስባለሁ። እስክንድር ወደድንም ጠላንም አማራ ነው። እንግዲህ ለአማራ ርዕዮተ ዓለሙ ምን ይመስላል፣ እሱን የሌሎች ርዕዮተ ዓለምስ ምንድን ነው ከሚለው ጋር ያው ማንም አማራ debate ማድረግ ይችላል። ምንም ችግር የለውም። ግን አንዳንዴ ሳትፈልግም የህሊና ጥያቄ በህሊና በሚነሳው ነገር ላይ እንድትከራከር ያደርግሃል ማለት ነው። እና አንዳንዴ እስክንድር ገንዘብ በልቷል፣ እስክንድር እንደዚህ አድርጓል፣ በገንዘብ ገዝቷል ምናምን ሲባል በጣም የሚያስቅ ነው። ምክንያቱም ሁላችንም የመጣንበት አካባቢ ሁሉም ሰው የምናውቀው ያንን ገንዘብ ለማድረስ የምንወዳቸው የብሔርተኝነት ነን የሚሉ፣ ለፋኖ ቅርብ ነን የሚሉ አካላት በጠቅላላ ተወክለው ገንዘብ ለማድረስ ሲሰሩ እንደነበረ፣ ገንዘብ ባክኖ ከሆነም እስክንድር ሳይሆን እስክንድርን የተጠቀሙበት ሰዎች ገንዘብ ወስደዋል ተብሎ ያን በዝርዝር ይሄን ያክል ገንዘብ ተወስዷል ተብሎ መምጣት መቻል አለበት። የፋኖ እንግዲህ የደረሰው ፋኖ አለ፣ ገንዘብ ያልደረሰው ፋኖ አለ። በእርግጠኝነት በሁሉም አካባቢ ግን ገንዘብ የደረሰው ፋኖ አለ፣ ገንዘብ ያልደረሰው ፋኖ ሊኖሩ ይችላል። ያንን የሆነበት ምክንያት ያው ከድርጅታዊ አሰራር ከዛ ውስጥ የገባ ያልገባ የሚል ሊሆን ይችላል። እሱ ለምን ተደረገ? አሁን ላይ የሚደረገው ነገርም ከዛ የተለየ ስላልሆነ ማለት ነው። በብሔርተኛ ነን በሚለው ጎራም እንግዲህ ብሔርተኝነት የሁላችን የትግል መነሻ ነው። አማራ ይደራጅ፣ ብሔርተኝነት አማራ ይደራጅ፣ ተደራጅቶ ራሱን ከጥፋት ይከላከል፣ ጥቅሙን ያስከብር፣ የፖለቲካ ውክልና ይኑረው ብለን ስንታገል ያኔ አንድ ነበርን። ዛሬ አሁን በብሔርተኝነት መካከል አማራ በሚለው መካከል የሀሳብ ልዩነትን ፈጥረን እንድንወያይ ያደረገን ምክንያት ምንድን ነው ሲባል ድርጅት በማዋለድ በሚታዩ ጉዳይ ላይ የመስመር ይሄ የ ideology ልዩነት ምናምን ሳይሆን ለዚህ ትግል ማን deserve ያደርጋል የሚል ማነጻጸሪያ ስለመጣ ነው። አንዳንዱ አካባቢያዊ ያለው፣ አንዳንዱ ደግሞ የሚዲያና የቡድን የበላይነት ስላለው ይሄ ትግል መሆን ካለበት በዚህ ነው መሆን ያለበት። ስለዚህ ያንን ለማድረግ እስክንድር ከትግሉ የሚወጣበት መንገድ አንዱ ርዕዮተ ዓለም ነው ተብሎ የመጣ ነገር ነው። እኔ እስክንድር ወይም አሁን ለምሳሌ እስክንድርን አምጥተን፣ ጋሽ መሳፍንትን አምጥተን፣ ምሬ ወዳጆን አምጥተን፣ መከታውን አምጥተን፣ even including ዘመነ ካሴ አምጥተን፣ ዘመነ ካሴ እስከ ቅርብ ጊዜ የእስክንድርና የኔ ርዕዮተ ዓለም አንድ ነው፣ እሱም ኢትዮጵያን አማራን ነፃ ማውጣት ይፈልጋል፣ ሀገሩን ነፃ ማውጣት ያስፈልጋል ብሎ የተናገረው ዘመነ ካሴ ነው። ወራቶችን የተናገረው ይሄ በዛ ወራቶች መካከል የ ideology ልዩነት ተፈጠረ ብለን የምንከራከር፣ ያንን ለማሳመን የምናደርግ ከሆነ ይሄ በጣም ጨለምተኝነት ነው ብዬ ነው የማስበው። ሁላችንም የምንደግፈው የትግሉ አንዱ የመሪ ወይም አንዱ ምልክት ለአማራ አማራ ለሚለው ትግል አንዱ ምልክት ነው ብለን የምናስበው ካሴ ትናንትና ይሄ ግንባር በነበረበት ጊዜ፣ ከእስር ቤት ወጥቶ በነበረበት ጊዜ፣ እንግዲህ ትግሉ የጀመረው ከዛ በፊት ነው። የአማራ ትግል የነበረው ከዛ በፊት ነው። ርዕዮተ ዓለም ከሆነ ርዕዮተ ዓለም የሚጠቀስ የነበረው ያኔ ነው። ማለት አንድ ታጋይ እኮ ወደ አማራ ትግል አማራ አማራ ብሎ ሲመጣ ርዕዮተ ዓለሙ ግልጽ አስቀምጦ ነው አማራ አማራ የሚለው ማለት ነው እንጂ በየወሩ ወይም በ2 ወር በ3 ወር ውስጥ ርዕዮተ ዓለም እየቀያየርክ አይ ከከሌ ጋር ከሳሚ ጋር እኔ የተለያየሁት የርዕዮተ ዓለም ችግር ስላለብኝ ነው ሊባል አይችልም። እንደ አንድ አገርን ሕዝብን ይመራል ብለህ የምትጠብቀው አንድ አካል፣ endorse የምታደርገው የትኛውም አካል ከ2 ወር በፊት የነገረህን ዛሬ የሚክድ ከሆነ ሊታመን አይችልም ማለት ነው። ይሄንን እስክንድርም ያድርገው፣ ዘመነም ያድርገው፣ ሳሚ አንተም አድርገው ለማንኛውም ሰው ሊሰጥ የሚችል ነው። አብይን እኮ የማናምነው የተናገረውን ነገር አይፈጽምም፣ ተናግሮት የነበረውን ነገር አላደረግም፣ እኛ አሸባሪዎች ነን፣ አጥፍተናል፣ ይቅርታ ብሎ ለኢትዮጵያ ሕዝብ ቃል ገባ አብይ አህመድ። እኛ ነን ገራፊዎች፣ እኛ ነን አሸባሪዎች አለ። ሁሉም ኢትዮጵያ አመነው። አመነውና እንደ መሪ ተቀብሎ ሰላማዊ ሰልፍ ወጣለት። በስሙ ቲሸርት አሰርቶ ለበሰ።
The moment ያንን ባለማግስት ግን ዜጎችን ማስገደል ያወራው ወሬና ለሚያወራው ወሬ የማይኖረውን ያወራ ነበረ ማለት ነው። ወይም ወጥ የሆነ ዓላማ የለውም፣ ወይም በውስጡ የተደበቀ ማንነቱ እሱ በሚነግረን ነገር ልናገኘው ወይም ልናውቀው አልቻልንም ነበረ ትናንትና። ዛሬ በእኛ ትግል ውስጥም ትናንትና አርበኛ ዘመነ ካሴ እኔና ዘመነ የርዕዮተ ዓለም ልዩነት የለንም። ይሄን የዛሬ 4 ወር ወይ 5 ወር ቢሆን የተነገረው ይሄ ንግግር። እሱም አማራን ነፃ ማውጣት ይፈልጋል፣ ኢትዮጵያን ነፃ ማውጣት ይፈልጋል። እኔም አማራን ነፃ ማውጣት እፈልጋለሁ፣ አማራን ነፃ ማውጣት እፈልጋለሁ። በእኔና በእሱ መካከል የርዕዮተ ዓለም ልዩነት የለም። በእኔና በእሱ መካከል ያ ምንም አይነት ጥል እንደ አሁን እዛ ላይ ይሄ ፕሮፓጋንዳ ስለሚመስል እኔ ዘመነ ካሴ ላይ ፕሮፓጋንዳ መስራት አልፈልግም። Reality ውን ግን እያንዳንዱ አማራ መቀበል መቻል አለበት። እውነት የርዕዮተ ዓለም ልዩነት ነው ወይ? ርዕዮተ ዓለምስ እንዴት ነው? አሁን የአማራ ብሔርተኝነት ከሆነ የምናቀነቅነው የአማራ ብሔርተኝነት የሁላችንም መንገድ ነው። የአማራ ብሔርተኝነት ማለት ምንድን ነው? ቅድም ሲነገር ነበር። መጀመሪያ ሀገርን መጥላት የአማራ ብሔርተኝነት አንዱ pillar መለያው ሀገርን መጥላት። መጀመሪያ ብሔርተኝነት define የሚደረገው መጀመሪያ ሀገርን መጥላት። ይሄ አሸባሪነት ነው። በነገራችን ላይ ሀገርን የሚጠላ ብሔርተኛ ጤናማ ብሔርተኛ አይደለም። የራስን የትግል አርማ መያዝ ይሄ ጤናማ አመለካከት አይደለም። አሁን ትናንትና ኦነግን እና TPLF ን ስንከሳቸው ብሔርተኝነትን ሳይሆን ፋሽዝምን ያራመዱ ብለን እንከሳቸዋለን። ሀገር ለማፍረስ ነው እንጂ ዜጋን ለመጥቀም አይደለም። የኦነግ ፖለቲካም የ TPLF ፖለቲካም ትግሬዎችንና ኦሮሞዎችን ለመጥቀም ሳይሆን በእነሱ claim የሚያደርጉትን ፖለቲካ ሀገርን ለማፍረስ ተጠቅመውበታል ነው። ጎጠኛ ጸየፋለሁ የነገረን እሱን ነው። ብሔርተኛ ስትሆን ሀገርን መጥላት አለብህ። ሀገርን አናፈርስም። ሀገር እንዳትፈርስ ግን mute አድርግ።
አንተ ሀገርን መጥላት መርሳት ነው ያልኩህ። መጀመሪያ ንግግር ሰው ዝም ብለህ No, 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 ዝም ብለህ ሰው አትክሰሳ።
መርሳት አንዴ mute አድርግ። አንዴ mute አድርግ።
ያላሰብኩትን ሀሳብ
Mute አድርግ። አንዴ mute አድርገው።
ጎጠኛ ችግር የለውም፣ እናስተካክለዋለን። እሱ ችግር የለውም። ቀጥል።
ችግር የለውም። ሀገርን መርሳትና ሀገርን መጥላት አንድ አይነት ነው ትርጓሜው። በነገራችን ላይ አማርኛው አንድ አይነት ነው ለእኔ። ሀገርን መርሳት፣ ሀገርን መጥላት is the same shit ለእኔ ማለት። Political define አድርገው ብትለኝ፣ አንተም አድርገው ብትባል ሀገርን መጥላት፣ ሀገርን መርሳት። ሀገርን እኛ እናፈርስም ትላለህ። ሀገር ፈረሰች አልፈረሰች ግን we don't care ትላለህ። አንተ በዛች ሀገር ላይ የእኛ አማራ የሚባለው ህዝብ ሀገር በመፍረስ ላይ ምን አይነት እጣ ፈንታ ይኖረዋል የሚል ፖለቲካ ትንታኔ አትሰጥም። የአማራ ህዝብ ብሔርተኛ የሚሆነው ሀገሩን ለመርሳት አይደለም፣ ሀገርን ለመጥላት አይደለም፣ ሀገርን ለማፍረስ አይደለም። In fact እኛ አማራዎች ችግር የደረሰብን ብለን የምናስበው አማርኛ ተናጋሪዎች የፖለቲካ ስልጣኑን ይዘው አማራ የሚባል በማንነቱ በዘሩ ስልጣን እንዳይዝ ተደርጓል። እኛ ስልጣን ስንይዝ ነፃ እንወጣለን፣ ውክልና ሲኖረን ፍትሐዊ የሆነ የኢኮኖሚና የፖለቲካ ውክልና ይኖራል ብለን ስለምናስብ ነው የምንታገል። ከዛ ውጭ ግን እኛ አማራ ሲነሳ ኢትዮጵያ ምንም አላረገችንም። በነገራችን ላይ በታሪክም ምንም አላረገችንም። እኛ ኢትዮጵያኖች ግን
Okay፣ ስልክ ገብቶበታል መሰለኝ። ወደ መብረቁ ልሂድ እና ከዛ ዶክተር ስለሺ ወደ አንተ እመጣለሁ። መብረቁ አለ?
አለሁ ሳሚ።
Okay፣
ሰላም ብያለሁ። Thank you። እንዴት ነህ?
ሰላም ብያለሁ። ይዘህን ይሆናል ሀሳባችን ብዬ አስባለሁ እና ከሰማህን ከዛ ቀጥል።
Okay፣ በርካታ ወንድሞች እንግዲህ ያው የተለያየ ሀሳብ አራምደዋል። በሁለት ጎራ አለ። አሁንም የአማራ ትግል እንግዲህ በርካታ ህዝብ እየወደቀበት እየጠፋ ለእሱ ጥላ ከለላ በመሆን ጠላትን ድባቅ እየመታ በተግባር አሳይቶናል። Real የአማራ ብሔርተኛ ብዬ የምቀበለው እሱን ነው። እኔ በዚህ በሳይበር ላይ ያለን እህት ወንድሞች የአማራ ብሔርተኛ ነኝ ይልና ተመልሶ ብሔርተኛ ደግሞ ጭንብል ነው፣ በብሔርተኛ ጭንብል የመጡ ናቸው ደግሞ ይባላል። ምን ማለት ነው? ኢትዮጵያ ውስጥ ያለው ብሔርተኛ ጭንብል ከሆነ ለምንድን ነው እኛ ጭንብል ለመልበስ ብሔርተኛ ነው የምንለው? ለምን ሌላ ስም አይመጣም? ለምን አማራንን ብለን ለምን አንቆምም? ጥያቄ ነው፣ ይሄ ጥያቄ ነው። ሌላው የአማራ ብሔርተኛ ከሆንክ በአራቱም አቅጣጫ እየታገለ ያለ ወይ ደግሞ በኢትዮጵያ ምድር ላይ እየታገለ ያለን አማራ እኩል ማክበር ያስፈልጋል ነው። እኔ ባልኩት፣ እኔ በተናገርኩት ቃላት ካልተጠመክ አንተ የአማራ ታጋይ አይደለህም አይባልም። በሸዋም፣ በጎጃምም፣ በጎንደርም፣ በወሎም የሚዋደቁት የአማራ ልጆች ናቸው። የእስክንድርም ሆነ የዘመነ የሚባል ፋኖ የለም። እኔ አላውቅም። የአማራ ፋኖ የሚባል አለ። የአማራ ፋኖ ወንድሞቻችን አማራዎች የሚዋደቁ አሉ። በግለሰብ ብቻ አንጠልጥለን የእንትና ፋኖ የእንትና ፋኖ እያልን ሰው እንዳልሞተብን፣ በ21ኛው ክፍለ ዘመን እንደ አማራ የተዋረደ ሕዝብ እንደሌለ ማንም ያውቃል። ይህን ጉድ እያየን አሁንም መልሰን በእንትና ስር ያለ፣ በእንትና ስር ያለ፣ በግለሰብ ስር ያለ ኃይል የትም እንደማይደርስ በግልጽ መናገር እፈልጋለሁ። አማራንን እንደ አማራ መቆም አለብን። ብሔርተኛ ነኝ ብለህ መከታውን ካሳደድክ፣ ብሔርተኛ ነኝ ብለህ ምሬን ካሳደድክ፣ ብሔርተኛ ነኝ ብለህ ዘመንን ካሳደድክ፣ ሻለቃ መሳፍንትን ካሳደድክ፣ የአንተ ብሔርተኝነት መለኪያው ታዲያ ምንድን ነው? ብሔርተኝነት ለምን እነሱን ያገላል? ወንድማዊነትህን፣ የወንድምነት ስሜትህን ለምን ለእነሱ አታጋራ? ጠላት ናችሁ እኮ ተብለዋል እኮ በግልጽ ወንድሞቻችን። ሸዋ ላይ የሚዋጋው የአማራ ፋኖ ሆኖ ሳለ የነ Mister X ን ሀሳብ አልደገፍክም ተብሎ ጠላት እኮ ተደርጓል። ጎንደር ላይ የሚዋጋው በእኛ ካልተመራ ተብሎ እኮ ሽፍታ ተብሏል። ወሎ ላይ የሚዋጋው በእኔ ካልገባ ተብሎ እኮ በርካታ ስሞች ሰጥተዋል። ጎጃም ላይ ያለው ማለት ነው። ብሔርተኝነትን የምታሳየኝ ወንድሜ፣ እኔ ስጠፋ ወንድሜ ብለህ መፈለግ መቻል አለብህ። እኔ ስጠቃ ወንድሜ ብለህ የኔን ጥቃት አብረህ ለመከላከል መቆም አለብህ። የተናገርከውም ቃላት ተቀብሎ አልተቀበለም ብለህ አይደለም መለካት ያለብህ። ሰው ነኝ እኔ፣ እኛ እኮ ሰዎች ነን። የተለያየ ሀሳብ ሊኖር ይችላል። አማራ የሚባል ግን ስም አለን። አማራ ነን። የምንታደነው የምንገደለውም አማራ ናችሁ ተብለን የምንገደለው። ይህንን በቀናነት ብትወስዱት መልካም ነው ብዬ አስባለሁ። ከዛ ባለፈ።